በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔርን የምትወዱ፣ እግዚአብሔርን የሚወዳችሁ እግዚአብሔር ልጆች፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ ሕፃናትን ጭምር በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? አምላካችን እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። መናፍስት ስለተገዙላችሁ ደስ አይበላችሁ፣ ስማችሁ በመንግሥተ ሰማያት ስለተጻፈ ደስ ይበላችሁ። የሉቃስ ወንጌል ምዕራፍ 10 ቁጥር 20 ከ17 ጀምሮ እንዳነበቡልን ባለፈው ሳምንት 12ቱን ሐዋርያት ጌታ ኢየሱስ ክርስቶስ መርጦ እንደሾማቸው አገልግሎት እንዳሰማራቸው ተመልክተን ነበር። ዛሬ ደግሞ ሌላ ሰባዎችን እንደሾመ እነሱም በተላኩበት በተሾሙበት አገልግሎት ሲመለሱ ለጌታ ለኢየሱስ ክርስቶስ ያቀረቡትን ሪፖርትና የተመለሰላቸውን መልስ የሚያስተምረን የሚነግረን የመጽሐፍ ቅዱስ ክፍል ነው። በሉቃስ ወንጌል ምዕራፍ 10 ላይ ሌሎች ሰባዎችን ሾመ፣ ሁለት ሁለት አድርጎ በፊቱ ላካቸው ይላል። ልክ እንደ መጀመሪያዎቹ እንደ 12ቱ ሐዋርያት የመንግሥተ ሰማያትን መቅረብ የመንግሥተ ሰማያትን መምጣት እንዲያስተምሩ፣ በየከተማው የገቡ እንዲሰብኩ፣ ቃላቸውን ለሚሰሙ፣ ቃላቸውን ለሚቀበሉ፣ ቤታቸውን ከፍተው ለሚያስተናግዷቸው ቤታቸውን ከተማቸውን እንዲባርኩ፣ ለማይቀበሏቸው የእግራችን ትቢያ እንኳን ይኸው አራገፍንላችሁ፣ ከእኛ ከእናንተ የወሰድንባችሁ ነገር የለም ብለው አራግፈው እንዲወጡ፣ የመረቋቸውን እግዚአብሔር ሊመርቅ፣ የባረኳቸውን ሊባርክ፣ የረገሟቸውን ሊረግም ቃል ገብቶላቸዋል። እነ ቤተ ሳይዳ እነ ኮራዚ የሚባሉ ከተማዎች ይህንን ስብከት በሚሰበክበት ጊዜ በከፍተኛ ሁኔታ በበደል ውስጥ የነበሩ ስለነበረ እነዚህ የተላኩ ሰዎች ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ በሚለው ስብከታቸው ይታወቃል። ለእናንተ የቀደሙት ተሰብኮላቸው ምስጢር ተገልጦላቸው ቢሆን ኖሮ ማቅ ለብሰው አመድ ነስንሰው መሬት ላይ ወድቀው ንስሐ በገቡ ነበር። እናንተ የተሰበከላችሁ ተአምራት እየተደረገላችሁ አላመናችሁምና ወዮላችሁ። እንዲያውም አንዷን ከተማማ በተለየ መንገድ አንቺ ቅፍርናሆም ወደ ላይ እጅግ ከፍ ብለሻልና አወዳደቅሽ የከፋ ይሆናል። ምን ያክል የኃጢአታቸውንና የችግራቸውን ብዛት አግዝፈው በዚህ መልኩ እንደገለጹ ይነግረናል መጽሐፍ ቅዱስ። እግዚአብሔር ሲናገር በአንድም በሌላ መንገድ ተመለሱ ሲል ኃጢአታችሁ በደላችሁ በዝቷል ብሎ ሲናገር አለመሰበክ፣ አለማድመጥ፣ አለመመለስ ከበፊቶቹ በታሪክ ከተጻፈው የበለጠ ዋጋ እንደሚያስከፍል ነው መጽሐፍ ቅዱስ የሚነግረን። የቀደሙት ሰዎች ብዙ የሚነበብ መጻሕፍት በሌለበት በተስፋው ዘመን ይልቁንም ገና ኢየሱስ ክርስቶስ ወደ ዓለም ሳይመጣ ይመጣል በሚል ተስፋ የተሰበከላቸው የነነዌ ሰዎች የነ ዮናስን ስብከት ሰምተው ንስሐ ገብተው፣ የነ ዮናስን ስብከት ሰምተው ንስሐ ገብተው እንደ ዳኑ ሰምተናል። እኛ ግን የአዲስ ኪዳን እስራኤል ዘነፍስ የአዲስ ኪዳን ሰዎች ኢየሱስ ክርስቶስ ወደ ዓለም መምጣቱ ተስፋውን ተፈጽሞልን መዳናችን ያረጋገጥን ሰዎች ከእነሱ የተሻለ እምነትና መረዳት ሊኖረን እንደሚገባ ነው መጽሐፍ ቅዱስ የሚያስጠነቅቀን። አሁን ሁሉ ነገር ለእኛ ቅርብ ነው። የምንማርበት የምናውቅበት መንገድ ብዙ ነው። የምንረዳበት መንገድ ብዙ ነው። እንደ ሌሎች በተስፋ ሳይሆን ተስፋው ፍሬ አፍርቶ አይተናል። የቀደመው ኃጢአትና በደላችን ሁሉ ተወግዶልናል። በዚህ ሁሉ ልንማርና ከነሱ የተሻለ የንስሐ ጊዜና የንስሐ ልብ የመመለስ ልብ ሊኖረን ይገባል። ይህንን እነዚህ ሰብአዊ ሰዎች የድሮውን እያነጻጸሩ እንደናንተ እንዳሁኑ ኢየሱስ ክርስቶስን እነሱ በፊት ለፊታቸው አይተውት ቢሆን፣ ተአምራት ተደርጎላቸው ቢሆን፣ እንዲህ አይነት ስብከት ሰምተው ቢሆን ከዚህ የተሻለ ንስሐ ባደረጉ ነበር። እናንተ ግን እያያችሁ ባለማመናችሁ ከእነሱ የከፋ ፍርድ ይጠብቃችኋል ነው ያሉ። እኛም ዛሬ ከዚያ የተሻለ፣ ከጥንቱ የተሻለ ስብከት፣ የተሻለ መረዳት፣ የተሻለ ታምራትን ያየን፣ ይልቁንም ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍስሶ በእውነት ያዳነን ሰዎች ስለሆን ንስሐችን ከነሱ የተሻለ፣ መዳናችን ከነሱ የተሻለ ሊሆን፣ ማመናችን ከነሱ የተሻለ ሊሆን ይገባል። አለበለዚያ ፍርዳችን ከነሱ የከፋ ይሆናል። በትንንሹ ነገር ልንደሰት አይገባም። ይህን ሰብከው ሲመለሱ ታዲያ ተሰጥቷቸው ከነበረው መካከል በሰይጣን፣ በበሽተኞች፣ በበሽታውና በደዌው ላይ ሁሉ ስልጣን ተሰጥቷቸው ስለነበር ለኢየሱስ ክርስቶስ ካቀረቡት ሪፖርት መካከል ሰይጣንም እንኳ በስምህ ተገዙልን ብሎ ደስ ብሏቸው ነገሩት። ደስ ብሎናል ጌታ ሆይ እናመሰግናለን፣ ሰይጣን እኮ ተገዙልን፣ ተንበረከኩልን አሉ። ኢየሱስ ክርስቶስም ከሰማይ እንደ መብረቅ ሰይጣን ሲወርድ አየሁኛል። ከሰማይ ሲወድቅ አየሁ። በጊንጡ በእባቡ የጠላትን ኃይል ሁሉ ትረግጡ ዘንድ ሥልጣን ሰጥተዋችሁ የሚጎዳችሁ ነገር የለም። ነገር ግን አለ ይሄ ስለሆነ ደስ አይበላችሁ፣ ስማችሁ በሰማይ ስለተጻፈ እንጂ። ዛሬ ብዙ የእጃችን የጉልበታችን የእውቀታችን ውጤት የሆኑ ስራዎች የሚያስደስቱ ደስ የሚያሰኙ ነገሮች ሊያጋጥሙን ይችላሉ። በተለይ አንድ ሰው አስቦ ያቀደውን ያሰበውን ሲፈጽም ከዚያ በላይ ደስታ የለም። ሰው በልኩ ነውና የሚያስበው። በልካችን እንደ ሰው ያሰቡትን ከማድረግ ያሰቡትን ከመፈጸም በላይ ደስታ የለም። በተለይ ደግሞ ጥሩ ነው የሚባል አዲስ የሆነ ነገር ሲያጋጥም ደስ ያሰኛል። እነዚህ ሰባዎቹ ይህ ነው የገጠማቸው፣ ደስ ብሏቸዋል። ይህ ደስታ የማይገባቸው ሆኖ ኢየሱስ ክርስቶስም ስላልተረዳቸው አይደለም። ግን ደስታቸው ምድራዊ ብቻ ሆኖ እንዳይቀር አባ አባ በሚል ወይም ደግሞ በምድራዊ መሞካሸት ተጠልፎ እንዳይቀር እንዳይወድቅ አርቀው የመጨረሻውን ትልቁን ደስታ እንዲመለከቱ ነው። ወደዚያ ነው ያመላከታቸው እንጂ በሰይጣን ላይ ስልጣን አግኝቶ ድል ከመቀዳጀት በላይ የሚያስደስት በዚህ ምድር ላይ ምን አለ? ዓለም ብዙ ሞክሯል። እስካሁን ድረስ መድኃኒት ያልተገኘለት ያልተሸነፈው በአቋሙ የማይለወጠው የማይንበረከከው ሰይጣን ብቻ ነው። ከመጀመሪያ ጀምሮ የወደቀው ዲያብሎስ እስካሁን በአቋሙ መወላወል የማይታይበት በአቋሙ የጸና አቋመ ግትር ሐሳቡን የማይቀይር ብዙ ጊዜ እግዚአብሔር በተለያዩ በቅዱሳኑ ራሱ መጥቶ ብዙ ተቀጥቅጧል፣ ብዙ ተመቷል፣ ወድቋል። ነገር ግን ወድቆም ለመነሳት እንጂ አቋሙን አይቀይርም። ሰይጣን ያው ነው አቋሙ። መጀመሪያ የነበረው አቋሙ እስካሁን ድረስ አልተቀየረም። በሐሳበ ግትርነት ወይም በአቋም ከተለካ እንደ ሰይጣን ጠንካራ ፍጡር የለም። ታዲያ ይህንን የምናሸንፍበት አቅም መሳሪያ ከማግኘት በላይ ምን የሚያስደስት ነገር አለ? እጅግ ያስደስታል። ግን ደግሞ የኢየሱስ ክርስቶስ ዓላማው ጠላትን ታግሎ ማሸነፍ መጣል ሳይሆን በመንግሥቱ ለዘላለም መኖር ነውና ሰይጣንን የምንጥልበት ሰይጣንን ማሸነፍ አንድ ነገር ነው። ሌላ ግን ደግሞ ከሰይጣን የከፋ ሌላ ሰይጣኖች እንዳንሆን ራሳችን የምናመልክ፣ በራሳችን የምንመጻደቅ፣ በራሳችን የምንኩራራ እንዳንሆን ያስጠነቅቃል መጽሐፍ። ሰይጣንን ማሸነፍ አንድ ነገር ነው። ሰይጣንን አሸንፎ ራስ ሰይጣን መሆን ደግሞ ሌላኛው ችግር ነው። ሰው ራሱን ካመለከ፣ ሰው ለራሱ ከተገዛ ከባድ ነው የሚሆነው። ራሱን ለእግዚአብሔር ማስገዛት ይኖርበታል። ሰው የሚያደርገውን ነገር ሁሉ በእግዚአብሔር ስም አደረግኩ ማለት አለበት እንጂ እኔ አደረግኩ ማለት የለበትም። ሰይጣንን ብናሸንፍ አጋንንትን ድል ብንነሳ በእግዚአብሔር እንጂ በእኛ የሆነና የሚሆን ነገር ስለሌለ ሰው መመካት ያለበት በእግዚአብሔር ነው። ስለዚህ ሰይጣንን ድል በመንሳታችን ብቻ ሳይሆን በማሸነፋችን ብቻ ሳይሆን ስጋችን አሸንፈን ነፍሳችን በማሰልጠናችን ብቻ ሳይሆን ይህን እንድናረግ በረዳን ኃይልን በሰጠን በእግዚአብሔር ልንደሰት ይልቁንም መጨረሻ ላይ በእግዚአብሔር በሰማይ ስማችን በመጻፉ በቅዱሳኑ ደረጃ በቅዱሳን ዘንድ በመጻፋችን ደስ ሊለን ይገባል። ሐዋርያው ቅዱስ ዮሐንስ በራእዩ እንደጻፈልን ምዕራፍ 20 ቁጥር 12 ላይ ሙታንን ታናናሾቹንም ታላላቆቹንም በዙፋኑ ፊት ቆመው አየሁ ይላል። መጻሕፍቱ ተከፈቱ፣ ያ መጽሐፍም የሕይወት መጽሐፍ ነበር ይላል።
በመጽሐፉ ውስጥ ተጽፎ እንደነበረ ለሙታን ለእያንዳንዳቸው እንደየሥራቸው ተከፈላቸው ይላል። በሰማይ የእግዚአብሔር ሰዎች የሚጻፉበት ቅዱስ ነቢየ እግዚአብሔር ሙሴም ይህንን ብሏል። የሕይወት መጽሐፍ በሰማይ ስለመኖሩ ዕብራውያኑ በበደሉት ጊዜ ጌታ ሆይ እነዚህን ሰዎች ከምታጠፋ ከሕይወት መጽሐፍ ደምስሰኝ ብሎ የሕይወት መጽሐፍ ሰው ሁሉ በሕይወት መጽሐፍ እንደሚመዘገብ ስራው እንደሚመዘገብ ቅዱሳን ሰዎች ነግረውናል። ቅዱስ ዮሐንስም ሙሴም እግዚአብሔርም የነገረን ይህኑ ነው። ስማችሁ በሕይወት መጽሐፍ ስለመጻፉ ነው ማረጋገጥ ያለባችሁ። ይህን ነው ማረጋገጥ ያለብን። የእኛ ስም ዝርዝር ያለው በግራ ወይስ በቀኝ ከሚቆሙት በሕይወት መጽሐፍ ትልቁ መጽሐፍ ሲከፈት፣ ትልቁ መጽሐፍ ሲነበብ፣ እስከ ስራችን የሚገልጠው መጽሐፍ ሲነበብ እዚያ ውስጥ ስማችን መገኘት አለበት፣ መመዝገብ አለበት። እዚያ የመመዝገብና ያለመመዝገብ ጉዳይ ነው የመጨረሻው ደስታ ሊሆን የሚገባው እንጂ በምድር ላይ ብዙ አይነት ስኬቶች አሉ። በእኛው ልክ ለክተን የምንደሰትባቸው ስኬት የምንላቸው በልቶ ማደርም ደስታ ሊፈጥር ይችላል። ጥሩ መልበስም ደስታ ሊፈጥር ይችላል። ጠላትን ታግሎ ማሸነፍ ደስታ ሊፈጥር ይችላል። መሾምም ደስታ ሊያመጣ ሊፈጥር ይችላል። ሀብታም መሆንም ደስታ ሊያመጣ ብዙ ልንደሰትባቸው የምንችላቸው ብዙ ነገሮች አሉ በምድር ላይ። እነዚህ ደስታዎች ግን ጊዜያዊ ደስታዎች ናቸው። አብረው የሚያንቀላፉ ናቸው። እኛ ስናልፍ አብረው ሊያልፉ የሚችሉ ናቸው። ምናልባት እነዚህ ደስታዎቻችን በትክክለኛው መንገድ ከደሰንባቸው ስማችን በሕይወት መጽሐፍ በትልቁ መጽሐፍ የሚያጽፉ መሆን መቻል አለባቸው። በማቴዎስ ወንጌል ምዕራፍ 5 ቁጥር 12 ላይ እንደተጻፈው ያለ ስራችሁ ያለ በደላችሁ በሚያሳድዷችሁ ጊዜ ደስ ይበላችሁ ሐሴትም አድርጉ ይላል። እንዲህ አይነት ደስታ ዋጋ የሚያሰጥ ቆይቶ በዚያ በትልቁ መጽሐፍ የሚያስመዘግብ ደስታ ምንም እንኳን በምድር ይህ ደስታ የለውም። ሰው ሲገፋ፣ ሲበደል፣ ሲሰደድ ሊደሰት አይችልም። ነገር ግን ክርስቲያኖች የእግዚአብሔር ሰዎች ለምን እንደሚገፉ፣ ለምን እንደሚሰደዱ፣ ለምን እንደሚሰደቡ ያውቃሉና በምድር ተደስቶ በኋላ ደስታን ከማጣት ይልቅ አሁን እየተገፉና እየተገፈፉ እየተሰደቡ እየተሰደዱም ቢሆን ከኋላ የሚመጣውን ደስታ አስቦ መደሰት ይሄ ነው ዘለቄታ ያለው በትልቁ መጽሐፍ የሚያጽፈው። በመጨረሻ የሐዋርያው ቅዱስ ዮሐንስ አሁንም በምዕራፍ 20 ቁጥር 12 ላይ እንደገለጸልን እናንተ ነቢያት ደስ ይበላችሁ፣ እናንተ ሐዋርያት ደስ ይበላችሁ፣ ፍርዳችሁን አግኝታችኋልና ይላል። ነቢያት በምድር ላይ በከፈሉት ዋጋ ፍርድ ተሰጥቶላቸዋልና አሁን ደስታቸው ሙሉ ነው። ሐዋርያት ስለ ኢየሱስ ክርስቶስ ስለመሰከሩ፣ ስለ ኢየሱስ ክርስቶስ ስላስተማሩ፣ እየታሰሩ፣ እየተገረፉ፣ እየተገፈፉ ስለሞቱ ፍርድ ተሰጥቶላቸዋልና አሁን ደስ ይላቸዋል። በዚያ በትልቁ መጽሐፍ ስማቸው ስለተጻፈ ስማቸው ተጽፎላቸዋልና ደስ ሊላቸው ይገባል። እናንተ በሰማያትና በውስጧ የምትኖሩ ደስ ይበላችሁ፣ ራእይ 12:12 ላይ። ምድርና ባህር ግን ወዮልሻል። ዲያብሎስ ጥቂት ጊዜ እንዳለው አውቆ በከፍተኛ ቁጣ ወደ አንቺ ተጥሏልና ይላል። በምድርና በምድሯ ውስጥ የምንኖር ሰዎች ደስታችን የተቋጨ አይደለም። ምክንያቱም ጥቂት ጊዜ ያለው እግዚአብሔር ዲያብሎስ ከተጣለ ጊዜ ጀምሮ ዓለም እስከሚያልፍ ድረስ ያለውና የሚኖረው ጊዜ ጥቂት ነውና ረጅሙ ዘመን ከዚያ በኋላ የምንኖረው ሰው ወደ ዓለም መጥቶ የሚቆየው ቆይታ በጣም አጭር ነው። ረጅሙ ሕይወታችን ከሞት በኋላ ያለው ሕይወት ነው። በዚያ በአጭር ጊዜ ቆይታችን ታዲያ ከዲያብሎስ ጋር መታገል ይጠበቅብናል። በከፍተኛ ቁጣ ወደ መሬት የወደቀው ዲያብሎስ እኛን ፈልጎ ነውና በምድርና በምድር ውስጧ ያሉት ሁሉ ወዮላቸው። በሰማይ ያሉት ግን ደስታ ይገባቸዋል። ሩጫቸውን ጨርሰው ሰይጣንን ድል ነስተው ያለፉ ደስታ ይገባቸዋል፣ ነቢያት፣ ሐዋርያት። እኛ ግን ገና ዲያብሎስን ታግለን መጣል እስከ መጨረሻው ድረስ ድል ማድረግ ይጠበቅብናልና ጊዜያዊ በሆኑ ደስታዎች እንዳንወሰድ። ዛሬ ማስቀደሳችን ደስ ይላል፣ መቁረባችን ደስ ይላል፣ ንስሐ መግባታችን ደስ ይላል። ግን ይሄ በቂ ደስታ አይደለም።
እስከ መጨረሻው በዚህ ጸንተን ስማችን መጻፉን ማረጋገጥ መቻል አለብን። ይህችን የአንድ ቀኗን ደስታ ስናጣጥም ነገን ሳናስብ ለውድቀት እንዳንዘጋጅ። ሰው ከሚወድቅበት መንገድ አንዱ በደስታ ውስጥ ወይም ደግሞ በከንቱ ውዳሴ ውስጥ መጠለፍ ነው። ያችን ያገኛትን ደስታ ሁልጊዜ እየመላለሰ ሲያነብ ሲከልስ፣ ያችን ሲያዳምጥ ሲመለከት ነገን ይረሳና ለከፍተኛ ውድቀት ይዳረጋል። ብዙ ሰዎች ምድራዊ ይሁን ሰማያዊ ሕይወታቸው ከሚበላሽበት አንዱ ከንቱ ውዳሴ ነው። ከንቱ ውዳሴ ነው ሰዎችን የሚጎዳ። እነዚህ ሰባዎቹን እንዲጠነቀቁ የተፈለገው ሰይጣን ተገዛልን ብለው በዚህ ብቻ በከንቱ ውዳሴ አንዳቸው ለሌላቸው በምስጋና ውስጥ ነገን መንገዳቸውን እንዳይረሱ ቀጣይ ጉዞ እንዳላቸው ለማሳየት በዚህ ደስ አይበላችሁ ነው። ገና ብዙ ጉዞ ይጠብቀናል። ምዕመናን፣ እዚህ መኖራችን በቂ አይደለም። ዛሬ ማስቀደሳችን በቂ አይደለም። ነገ የት እንደምንውል አናውቅምና ዛሬ እግዚአብሔር ወደደ፣ ይህችን ቀን ባረከልን፣ በቅድስናው ቦታ አገናኘን። መልካም ስንሰማ መልካም ስናደርግ ዋልን፣ አስቀደስን፣ ጸበሉን ጠጣን፣ መስቀሉን ተባረከን። እፎይ እንዴት ደስ የሚል ቀን ነው! ግን ይህን አንመጻደቅበትም፣ ነገ የት እንደምንውል አናውቅምና ከነገ በኋላ ምን እንደሚገጥመን አናውቅምና ይህን እስከ ነገ ማውራት ሳይሆን ለነገ ደግሞ ማቀድ ያስፈልጋል። ክርስቲያን በተጠንቀቅ ነው የሚኖረው። ነገ ምን ይገጥመኛል፣ ነገ ምን ይሆናል ብሎ ማሰብ መቻል አለበት። ወደፊት ለሚሆነውና ለሚመጣው ላለፈው ነገር ማሰብ ካለብን ኃጢአታችን ነው ማሰብ ያለብን። እሱን አስበን ለንስሐ ጽድቃችን ተውት፣ የማይተው የማይዘነጋ እግዚአብሔር ይመዘግበዋል። ጽድቃችን መቁጠር የለብንም ወደኋላ ያለፍነው ጽድቃችን የሚመዘግብ አለ። ኃጢአታችን መመዝገባችን ግን ንስሐ እንድንገባበት ይረዳናልና ክፉ ነገራችን ነው መያዝ ያለብን። በጎ ነገራችን ሰርተነው ካለፍን በኋላ እሱን እያሰቡ እያንሰላሰሉ መኖር አያስፈልግም። የሚመዘግብ እግዚአብሔር አለ። ቅዱሳን መላእክት የእኛ ጠባቂዎች የሌሊቱን የቀኑንም ሪፖርት ያደርጋሉ። እግዚአብሔር ይመዘግባል፣ በትልቁ መጽሐፍ ይጻፋል። ስለዚህ ስማችሁ በሰማያት ስለተጻፈ ደስ ይበላችሁ እንጂ አጋንንት ወይም መናፍስት ስለተገዙላችሁ ደስ አይበላችሁ ማለት ነው። በዚህ ምድር ላይ የሚጠቅመንንም የማይጠቅመንንም ከእግዚአብሔር የሚሆን ከክፉ መንፈስ የሚሰጠን ልብን የሚያማልል ነገር ልባችን አታሎት ከጎዳናችን ከጉዟችን ወደኋላ እንዳንቀር ነገን እያሰብን ሁል ጊዜ መሽቶ በነጋ ቁጥር የሚመጣውን እያሰብን ይልቁንም የምንሰራው ስራ በእግዚአብሔር በትልቁ መጽሐፍ የሚያጽፍ ክብር የሚያሰጥ መሆኑና አለመሆኑን እየመረመርን እንድንኖር እግዚአብሔር ይርዳል። ሁሌ ለምንሰራው ስራ አጽንኦትና ትኩረት መስጠት አለብን። ምዕመናን፣ ይሄ ስራችን ከየት ያስመድበናል? በእግዚአብሔር ዘንድ በትልቁ መጽሐፍ በሕይወት መጽሐፍ ያጽፈናል ወይስ በሙታን ዘንድ ያስመዘግበናል? ይህንን ሁልጊዜ መመርመር አለብን። ከስራችን መልስ ተመልሰን ማሰብ ካለብን ጎናችን ሰውነታችን ዝሎ ደክሞ ጎናችን ወደ መኝታ አረፍ ካለና አይምሯችን መሰብሰብ ከቻለ ማሰብ ያለብን ነገር ካለ የመጀመሪያው ውሏችን እንዴት ነበር? በሕይወት መጽሐፍ የሚያጽፍ ወይስ ደግሞ ከሕይወት መጽሐፍ የሚያስደመስስ? ምንድን ነው ስሰራው የዋልኩት? ችግር ካለበት ውሏችን፣ ስራችን ችግር ካለበት ሳንውል ሳናድር ንስሐ መግባት አለብን። ያንን ነገር መተው መጸጸት አለብን። መተው መቻል አለብን። መልካም ከሆነ ደግሞ ነገን በጥሩ ለመዋል ማቀድ መቻል አለብን እንጂ ዛሬ ጥሩ ነገር ስለገጠመን ብቻ ያን እየደጋገምን ዓመት ሙሉ እንደ ገደል ማሚቱ ይህን አድርጌያለሁ እኮ፣ በዚህ ዘመን ይህን ሰርቻለሁ እኮ፣ በዚህ ዘመን ይህን ሰርቻለሁ፣ እንደዚህ እንደከሰረ ትውልድ እድገቱን ያቆመ ልብ ታሪክ ማውራት ይጀምራል። አስተዳደጉ ጀምሮ ይተርካል። ሰው እድገቱ ሲያቆም አይምሮ ወደፊት መራመድ ሲያቅተው ወደኋላ ተመልሶ በልጅነቴ በወጣትነቴ እያለ ማንበብ ነው የሚጀምር። ያለፈባቸውን ይሄ ያረጀ ልብ ነው። ስራ ያቆመ ልብ ነው። ስራ ያቆመ አይምሮ ነው እንደዚህ የሚያስብ። እኛ ወደፊት ነው ማሰብ ያለብን። ታሪክ የምናወራበት ጊዜ አይደለም። ታሪክን ከኛ በኋላ ለመጡ ሰዎች እንዲተርኩልን ከቻልን በትንሽዬ ማስታወሻ እየጻፍን እንለፍ እንጂ የራሳችን ታሪክ የምንተርክ ሰዎች አንሆን። እኛ ግን ገና ታሪክ ወደ መስራቱ መቀጠል አለብን። አዲስ ስራ፣ አዲስ ህይወት፣ የህይወት መጽሐፍ ውስጥ የሚያስገባ ስራ ለመስራት ነው መነሳት ያለብን እንጂ ዝም ብለን ገና በህይወት ሳለ ሰው በህይወት ሳለ የራሱ ታሪክ አይናገርም።
ሰው ታሪክ ይሆናል። ራሱ ታሪክ ሲሆን ታሪክ አንባቢዎች ያነቡታል እንጂ በሕይወት እያለ ራሱ ታሪክ አድርጎ የሚያነብ ሰው ካለ በቁሙ እያለ ሙቷል ማለት ነው። እሱ ሌላ ሰው ነው፣ ሌላኛውን ሰውነቱን እያነበበ ነው። ታሪክ እንደሚነግረን ባለ ታሪኩ በሌለበት የሚተረክ እንጂ ታሪክ ሰው ራሱ ባለበት ታሪክ ሊሆን አይችልም። እኛም ወደኋላ ጽድቆቻችን እየቆጠርን የልጅነታችን በልጅነት የቆርብ ነበር። ሰንበት ተማሪ ሰዎች ክደው እግዚአብሔርን ወደ ጀርባ ወደ ጎን ትተው ሄደው ስታገኟቸው የሚሏቸው እኔ የቄስ ልጅ ነበርኩ ይሏቸዋል። ሰንበት ተማሪ ነበርኩኝ ይሏቸዋል። ሲፈልጉ እንዲህ ነበርኩ ራሳቸውን ታሪክ አሁን ሙቻለሁ ማለት እኮ ነው። እነዚህ ሰዎች ስለ ደህናው ሰውነታቸው እየተረኩ ነው። አሁን ያሉበት ላይ ግን ከሙት ደረጃ ሌላ ራሱን በራሱ ሌላ ሰው ሁለት ሰው ሆነዋል ማለት ሰዎች ነበርኩ ማለት ከጀመሩ አዎ ነበሩ፣ አሁን ላይ ግን አይደሉም፣ ሙተዋል፣ የሉም። ወይ ሰንበት ተማሪ ነበሩ፣ ከሰንበት ተማሪ ትምህርት ቤት የሉም፣ አሁን ተለይተዋል። የቄስ ልጅ ነበሩ፣ አሁን ግን የቄስ ልጅ አይደሉም፣ ከዚያ ወጥተዋል። የክርስቲያን ልጅ ነበሩ፣ አሁን ግን ሙተዋል፣ ከዚያ ቤት ወጥተዋል፣ ተለይተዋል ማለት ነው። ሰው ስለ ራሱ ስለ ትናንትና ጥሩ ነገር ካነሳ ዛሬ ላይ ሙቷል ማለት ነው። ግን ጥሩ ነገር መጨመር ከዚያ የበለጠ ታሪክ ካለን ያንን ተመልሰን የምናይበት አቅም አይኖረንም። ታሪክ ስናጣ ነው ታሪክ ፍለጋ የምንሄደው። ታሪክ መስራት፣ ስራ መስራት ያቆምን ጊዜ ዛሬም ነገም አዲስ አዲስ ጥሩ ነገር እንስራ። በክርስትናችን እንደግ፣ በክርስትናችን ከፍ ከፍ እንበል። ስማችን በእግዚአብሔር ዘንድ።